በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች እንደምን አመሻችሁ?
ይመስገን።
አሜን። በይቅርታው በቸርነቱ እስከዚህ ሰዓት ድረስ በሕይወት በጤና ያቆየን የጠበቀን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገራችሁ። እንኳን ለአዲሱ ዓመት አደረሳችሁ። አምላካችን እግዚአብሔር ይህንንም አዲስ ዓመት የሰጠንን ስጦታ በአግባቡ እንድንጠቀምበት፣ እሱን ደስ እንድናሰኝበት፣ ፈቃዱ እንድንከተልበት፣ ጽድቅን እንድንሰራበት፣ ከኃጢአት ሕይወት እንድንለይበት፣ በመንፈሳዊ ሕይወታችን እንድናድግበት ለሁላችንም ኃይሉን ብርታቱን ማስተዋሉን ያድለን። እንግዲህ ያው የጀመርነው የመጽሐፍ ቅዱስ ጥናት ትምህርት መግቢያ አለን። መግቢያውን እየተመለከትን በመጠኑ እንዲሁ ዳሰሳ ለማድረግ ያህል ነው እና ያው መጽሐፉን መጽሐፍ ቅዱስንም እያነበብን ስለሆነ ያው መጽሐፍቱን ስናነብ ቢያንስ የተወሰነ ግንዛቤ እንዲኖረን በሚል ነው። ባለፈው እንግዲህ የተመለከትነውን እንዲሁ በወፍ በረር ለማየት ያህል የብሉይ ኪዳን መጻሕፍት ከዛ ውስጥ የመጀመሪያውን በተለይ የኦሪት ዘፍጥረትን ባለፈው ጊዜ ተመልክተናል። እንግዲህ ያው የብሉይ ኪዳን መጻሕፍትንም ያው እኛ በሐዲስ ኪዳን ዘመን ብንኖርም እንመለከታቸዋለን፣ እናነባቸዋለን፣ እንጠቀምባቸዋለን። ብሉይ ኪዳን ውስጥ አዲስ ኪዳንም አለ ብለናል እና ሁለቱንም መጻሕፍት አንድ የሚያደርግልን መድኃኒታችን ኢየሱስ ክርስቶስ ነው፣ ወይም ነገረ ክርስቶስ የምንለው ትምህርት ብሉይ ኪዳንንም ሐዲስ ኪዳንንም የምንተረጉምበት ነው ብለናል ባለፈው። ብሉይ ኪዳን ያው ብሉይ መባሉ የቆየ የመጀመሪያ ከአዲስ ኪዳን በፊት የነበረ ለማለት እንጂ በውስጡ ያለው ቃል ኪዳን ወይም ከእግዚአብሔር የተሰጠው ሕግ ትእዛዝ የሚያረጅ ሆኖ አይደለም የሚለውንም ባለፈው አንስተናል። የብሉይ ኪዳን አራቱ ክፍሎች ኦሪት፣ ቶራ አሁን እየተመለከትን ያለ ነው። የታሪክና የመዝሙር፣ የጸሎት መጻሕፍት፣ የትንቢት መጻሕፍት አሉ ብለናል። ዕብራውያን እንደሚከፍሏቸው ቶራ፣ ከቱቪም፣ ነቢም። እኛ ደግሞ በአራት ከፍለን እንመለከታቸዋለን። ሌሎች መጻሕፍት ብለው የሚጠቀልሏቸው ውስጥ በዋናነት ለዕብራውያን ትልልቆቹ መጽሐፍቶቻቸው ያው ቶራህና ነቢም ነው። የነቢያትና የሕግ መጻሕፍት ናቸው። ከዛ ሌሎቹ መጻሕፍት ያው የጸሎት፣ የታሪክ መጻሕፍት ናቸው እና ሌሎች መጻሕፍት ብለው ነው የሚከፍሏቸው ማለት ነው። እንግዲህ ኦሪትን በመመልከት ጀምረናል። ያው ኦሪት ማለት ሕግ ነው ማለት ነው ብለናል። በዕብራይስጥ ቶራ ተመሳሳይ ትርጉም ነው ያለው። አምስት መጻሕፍት አሉ። ከዚህ የተነሳ በግሪክ Pentateuch ይባላሉ ብለናል። ኦሪት ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁ፣ ዘዳግም። ኦሪት ዘፍጥረትም ባለፈው ተመልክተናል። የእነዚህ የአምስቱ መጻሕፍት ጸሐፊያቸው ሊቀ ነቢያት ሙሴ ነው። ኦሪት ዘፍጥረትን ስንመለከት እንግዲህ በጣም ረዘም ያለ ጊዜን የሚሸፍን ነው ኦሪት ዘፍጥረት እና ዓለም ከመፈጠሩ ጀምሮ እንግዲህ እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ እስከ 1500 ዓመት፣ ከመወለዱ 1500 ዓመት በፊት ያለውን ታሪክ የያዘ ነው። ወደ 4000 ዓመት ታሪክን የያዘ ነው ማለት ነው እና በዚህ ውስጥ እንግዲህ የስነ ፍጥረት ታሪክ አለበት። ከዛ በኋላ ደግሞ የአበው ታላላቅ አባቶች ታሪክ አለበት። እንግዲህ በዚህ መጽሐፍ ውስጥ ባለፈው ለማንሳትና ለመመልከት የሞከርነው በተደጋጋሚ እግዚአብሔር የሰውን ልጅ ለማንሳት ያደረገውን ጉዞ፣ የማዳን ጉዞ ደግሞ በዛው ልክ ደግሞ የሰውን ልጅ አለመታመን አይተናል እና ሰው ሲያፈርስ እግዚአብሔር ሲሰራ ነው የምናየው እዚህ መጽሐፍ ውስጥ በጣም በተደጋጋሚ ያንን ለመመልከት ሞክረናል። በሁለተኛው ክፍሉ ይሄ የአበውን ታሪክ በሚይዘው ውስጥ የተጠቀሱት ዋና ዋና ትልልቅ አባቶች አብርሃም፣ ይስሐቅ፣ ያዕቆብ እና ዮሴፍ ናቸው። እነዚህ ያው የእስራኤልን በኋላ አሁን ዛሬ የምንመለከተው መጽሐፍ ውስጥ የምናየውን የእስራኤልን ሕዝብ ወይም ያንን ታላቅ ሀገር የመሰረቱ ናቸው ማለት ነው። ይሄ ቤተሰብ ነው ወደ ሀገር ያደገው። ስለዚህ እነዚህን መጽሐፍቶቹ ላይ በጣም ሰፊ ትኩረት ተሰጥቷቸዋል። እንግዲህ ብዙ ምዕራፎች ለእነዚህ አበው ተሰጥተው ተቀምጠዋል እና ለእግዚአብሔር ያላቸውን መታመን የሚያሳይ ነው። ለቃል ኪዳኑ ምን ያህል ታማኝ እንደነበሩ፣ እግዚአብሔርም ቃል ኪዳኑን ስለጠበቁለት ምን ያህል እንዳከበራቸው፣ እንደባረካቸው፣ እንዳበዛቸው እናያለን በዚህ መጽሐፍ ውስጥ። እንግዲህ በየመጽሐፍ ውስጥ ለማድረግ የምንሞክረው ያው በተወሰነ ደረጃ እንግዲህ ነገረ ክርስቶስን ለማየት ነው። በኦሪት ዘፍጥረት ውስጥ እንግዲህ ከመጀመሪያው ጀምሮ ዳግማዊ አዳም ጌታችን ኢየሱስ ክርስቶስ ሁለተኛ አዳም ይባላል። ስለ በለስ ቅጠል አዳም ራሱን የሸፈነበትን የበለስ ቅጠል አንስተናል። ግዝረትን ተመልክተናል። በዕፀ ሳቤቅ የተያዘው በግና በይስሐቅ ፋንታ የተሰዋው ያን ንጹሕ በግ ኦሪት ዘፍጥረት ምዕራፍ 22 ላይ ያለው የጌታችን የኢየሱስ ክርስቶስ ምሳሌ፣ ዕፀ ሳቤቅ የእመቤታችን ምሳሌ እንደሆነ አይተናል። ያዕቆብ ያንከባለላት ደንጊያ፣ እንዲሁም ያዕቆብ በዝንጉርጉር በትር በውሃ አንጻር እንዲወለዱ ያደረጋቸው በጎች፣ እነዚህ ሁሉ ለአዲስ ኪዳን ለጥምቀት በአዲስ ኪዳን ላለነው ክርስቲያኖች ምሳሌዎች እንደሆኑ ባለፈው ተመልክተናል። ዮሴፍ ራሱም የጌታችን የኢየሱስ ክርስቶስ ምሳሌ እንደሆነ አንስተናል። እንግዲህ ኦሪት ዘፍጥረት ይህንን ይመስላል። አሁን በቀጣዩ ክፍል ኦሪት ዘጸአት ነው። ኦሪት ዘጸአት፣ ጸአት የሚለው ቃል በግዕዝ መውጣት ማለት ነው። ጸአት ማለት እስራኤላውያን ከግብፅ ሀገር መውጣታቸውን ስለሚናገር ኦሪት ዘጸአት ተብሏል። እንግዲህ የኦሪት ዘፍጥረት ታሪኩን የሚጨርሰው በረሃብ ምክንያት ተሰደው የሄዱት ያዕቆብና ልጆቹ በግብፅ ለባርነት የሸጡት ዮሴፍ ትልቅ ስልጣን ላይ ደርሶ ግብፅን የሚያስተዳድር ከፈርዖን በታች ሁለተኛ ሰው ሆኖ አግኝተውታል። የዮሴፍ ቤተሰቦች መጡ ብለው ግብፃውያንንም መላውንም በዛ ዘመን በዛ ጊዜ የነበሩትንም ከረሃብ የታደገው እግዚአብሔር በገለጠለት ራእይ፣ እግዚአብሔር በገለጠለት ምስጢር ከረሃብ የታደገው፣ ዓለምን የታደገው ቅዱስ ዮሴፍ ነው እና ከዚህ የተነሳ ቤተሰቡንም አክብረው ተቀብለውለታል። በኋላ ግን ያው ብዙ መኖር ሲጀምሩ፣ እስራኤላውያንም በቁጥር እየበዙ ሲመጡ፣ ኋላ ዮሴፍን የማያውቁ ትውልዶች ሲመጡ በእስራኤላውያን ላይ መከራ አጽንተውባቸዋል። እንግዲህ ኦሪት ዘጸአት ታሪኩን የሚጀምረው በዚህ ነው እና በእስራኤላውያን ላይ የነበረውን ያንን ታላቅ መከራ ነው እና ከዛ ታላቅ መከራ መጨረሻም ላይ ያው በባርነት ይገዙ ነበረ። ስለዚህ ከዚህ ከታላቅ መከራ ውስጥ እግዚአብሔር እንዴት አድርጎ እንዳወጣቸው የሚናገር መጽሐፍ ነው። ኦሪት ዘጸአት የተባለው ለዚህ ነው። ጸአት ማለት መውጣት ማለት ነው። በኦሪት ዘፍጥረት በአበው ታሪክ ላይ የተመረኮዘ ታሪክን ነው የምናገኘው። እንግዲህ በተናጥል እነዚህ ቅዱሳን አበው ብዙ ምዕራፎችን ወስደው ታሪካቸው ተጠቅሶላቸው እናገኛለን። ኦሪት ዘጸአት ላይ ደግሞ የምንመለከተው ያው ያ ዘር፣ ያ ቅዱስ ዘር ታላቅ ሀገር እንደሆነ ነው የምናየው እና ስለ እስራኤል ታሪክ ነው የምንመለከተው። ከባርነት ወጥተው ወደ ተስፋይቱ ምድር የሚያደርጉትን ጉዞ እና በመጨረሻም እግዚአብሔር ቃል በገባላቸው በተስፋይቱ ምድር ላይ ታላቅ ሀገር ሆነው የሚኖሩትን ሕዝቦች ነው የምንመለከተው። ከዚህ በኋላ እንግዲህ የእስራኤል ታሪክን ነው የምናየው ማለት ነው። እና ያ እንግዲህ በነ አብርሃም በኩል ለአበው የተገባው ቃል ኪዳን አሁንም እንዳለ ነው። እግዚአብሔር ከሕዝቡ ጋር የሚያደርገውን አንድነት በቃል ኪዳን እያጸና ነው የሚቀጥለው። ያ በተለይ አሁን በኦሪት ዘጸአት ላይ የቃል ኪዳኑ ዋና ግብ ምንድን ነው የሚሆነው? የተስፋይቱን ምድር ማውረስ ነው። ስለዚህ ለእስራኤላውያን በተደጋጋሚ እግዚአብሔር የሚገባላቸው ቃል ኪዳን ለአባቶቻችሁ ተስፋ ያስደረግኳቸውን የተስፋይቱን ምድር አወርሳችኋለሁ የሚል ቃል ኪዳን ነው የምናየው ማለት ነው። በዚህ ተስፋ ነው እስራኤላውያን የሚጓዙት። የሚመራቸው ተስፋ ይሄ ነው። ከፊት ለፊታቸው የሚሄደው ተስፋ ይሄ ነው። ልክ እኛን የሚመራን ተስፋ እኔ ወደ አባቴ እሄዳለሁ፣ በዚያ ብዙ መኖሪያ አለ፣ ደግሞም ተመልሼ እመጣለሁ፣ እኔ ወዳለሁበት እንድወስዳችሁ ተመልሼ እመጣለሁ ብሎ አሁን በዮሐንስ ወንጌል ምዕራፍ 14 ላይ ጌታችን ሲናገር እንሰማዋለን። እና አሁን ለእኛም የሰጠን ሌላ ተስፋ አለ። ያቺ ተስፋ ምድራዊት ኢየሩሳሌም ሳትሆን ሰማያዊት ኢየሩሳሌም ነች። ልክ አሁን እኛ ክርስቲያኖችን ተስፋ መንግስተ ሰማያት እንደሚመራ ለምናደርገው ነገር ሁሉ ተስፋ መንግስተ ሰማያት ከፊት ለፊታችን እየሄደ እንደሚመራን እስራኤላውያንም ይመራቸው የነበረው ይሄ ተስፋ ነው እና ከባርነት ወጥተው በነፃነት የሚኖሩበት ምድር፣ በነፃነት የሚኖሩበት ሀገር ነበር ይመራቸው የነበረው። ምክንያቱም እዛች ቦታ ለመድረስ ብዙ ተንከራተዋል፣ ብዙ በበረሃ ጉዞ አድርገዋል። ስለዚህ የተስፋው የቃል ኪዳኑ ተስፋ ያችን ምድር ማውረስ ነው። ኦሪት ዘጸአት ያው እንዳነሳ ነው ጸሐፊው ሙሴ ነው። እንግዲህ የተጻፈበት ዘመን ያው እስራኤላውያን ከግብፅ ባርነት በወጡበት ዘመን አካባቢ ነው። እንግዲህ ያንን ዘመኑን በእርግጠኝነት ቆጥሮ ለመናገር አስቸጋሪ ቢሆንም ወደ ከክርስቶስ ልደት በፊት ከ1350 ዓመት በፊት አካባቢ እንደሆነ ይታመናል ማለት ነው። ለዚህ መነሻ የሚሆኑ የመጽሐፍ ቅዱስ ክፍሎች አሉ። ያው ቤተ መቅደሱ በሶሎሞን ዘመነ መንግስት የታነጸው ቤተ መቅደስ በ950 ቅድመ ልደተ ክርስቶስ እንደሆነ ይታወቃል። በአንደኛ ነገሥት ምዕራፍ 6 ቁጥር 1 ላይ ስንመለከት ደግሞ ቤተ መቅደሱ የታነጸው እንግዲህ ከ480 ዓመት በኋላ እንደሆነ፣ ከግብፅ ባርነት ከወጡ ከ480 ዓመት በኋላ መሆኑ ተጠቅሷል። እና እንግዲህ ይህንን ስናሰላ ወደ 1430 ቅድመ ልደተ ክርስቶስ አካባቢ ይሆናል። በኦሪት ዘጸአት ላይም እንደዚሁ በግብፅ ውስጥ አሁን ለ430 ዓመት በባርነት እንደቆዩ እስራኤላውያን ተጠቅሷል። ያ ደግሞ እንግዲህ ከ1700 ቅድመ ልደተ ክርስቶስ ተነስቶ ማለት ነው እና ወደ 1300 ቅድመ ልደተ ክርስቶስ አካባቢ ያደርሰናል። ስለዚህ በዚህ ከ1300 እስከ 1400 ባለው ጊዜ ውስጥ የተጻፈ መጽሐፍ ነው ማለት ነው። ዋና ይዘቱ እንግዲህ አሁን የመጽሐፉንም ጥንታዊነት ያው የተጻፈበትን ጊዜ ስናነሳ እንድንመለከተው ነው እና ይሄ ማለት ያው ክርስቶስ ከመወለዱ በፊት ነው እያነሳን ያለ ነው። እንግዲህ ክርስቶስ ከተወለደ በኋላ አሁን ዛሬ 2017 ገብተናል እና እንግዲህ ያው ከ3300 ዓመት በላይ የሆነው መጽሐፍ ነው ማለት ነው። ዋና ይዘቱ ያው በዘመነ አበው የነበረውን ታሪክ በኦሪት ዘፍጥረት ላይ ያየነው ነው። የኦሪት ዘጸአት ዋና ይዘት እስራኤላውያን ከግብፅ ባርነት ወጥተው የተስፋይቱን ምድር ለመውረስ የሚያደርጉትን ጉዞ የሚያሳይ ነው እና በአምስት ዋና ዋና ክፍሎች ከፍለን ማየት እንችላለን። የመጀመሪያው ያው ከምዕራፍ 1 እስከ ምዕራፍ 4 ያለው ስንመለከት ያው መጽሐፉ የሚጀምረው ቅድም እንዳልነው በእስራኤላውያን ላይ ይደርስ የነበረውን ግፍ መከራ በመናገር ነው እና ግብፃውያን ያደርሱባቸው የነበረውን ግፍና መከራ እናያለን። በዛ ውስጥ ደግሞ እግዚአብሔር ያዘጋጀውን ያንን ሕፃኑን ሙሴን እናገኛለን። በእግዚአብሔር ጥበቃ፣ በእግዚአብሔር ልዩ አሰራር ከሞት ተርፎ በራሱ በፈርዖን ቤት ውስጥ እንዲያድግ የሆነው ያ ታናሹ ሕፃኑ ሙሴን ታሪኩን እናያለን እና እንዴት አድርጎ እግዚአብሔር እንደጠራው፣ እንዴት አድርጎ እግዚአብሔር እንደጠበቀው፣ ወንድ እስራኤላውያን ሴቶች ወንድ በወለዱ ጊዜ ያው አዋላጆቹ እንዲገድሉ ትእዛዝ ስለተሰጠ ቁጥራቸው እንዳይበዛ፣ ወንዶች እንዳይበዙ ይህ ትእዛዝ በተሰጠበት ጊዜ ነው ሙሴ የተገኘው እና የሙሴ የልጅነት ታሪኩንና እንዴት አድርጎ እግዚአብሔር መርጦ ለዚህ ክብር እንዳመጣው እንዳቀረበው በመጀመሪያዎቹ አራት ምዕራፎች ውስጥ እናያለን። እስራኤልን ከዛ በኋላ ነፃ ለማውጣት የተደረገውን ትግል ነው የምናየው በቀጣዮቹ ምዕራፎች ከምዕራፍ 5 እስከ ምዕራፍ 12 ድረስ። ሙሴ አድጎ በእግዚአብሔር ተልኮ ተመርጦ ፈርዖንን ሕዝቤን ልቀቅ ይልሃል ብሎ የእግዚአብሔር መልእክተኛ ሆኖ በፈርዖን ፊት ቆሞ የሚናገረውን ሙሴን ፈርዖን ስላልተቀበለው እንግዲህ ወደ 10 መቅሰፍት በእስራኤል በግብፃውያን ላይ እንደደረሰ በመጽሐፉ ላይ እናነባለን እና የእነዚህ መቅሰፍቶች ዝርዝር ነው የምናየው። በግብፃውያን ላይ እግዚአብሔር ያደረገውን የፈርዖንን የልቡን ድንዳኔ እናያለን በእነዚህ ምዕራፎች ውስጥ። በመጨረሻም እንግዲህ በ11ኛው ሞተ በኩር፣ በመጨረሻም ደግሞ እስራኤልን ነፃ ለማውጣት እግዚአብሔር የኤርትራን ባህር ከፍሎ እንዳሻገራቸው የበረሃውን ጉዞ በይፋ እንደጀመሩ እናነባለን ማለት ነው። ከምዕራፍ 13 ጀምረን ስንመለከት እስከ ምዕራፍ 18 ድረስ ይሄ ሶስተኛው ክፍል ነው፣ የእስራኤላውያን ነፃ መውጣት። ፈርዖን በጉልበቱ አልለቅም ቢልም፣ እግዚአብሔርንም አላውቅም ቢልም፣ እግዚአብሔር ግን በነዛ መቅሰፍቶች ስልጣኑን አሳይቶ በበረታ በታላቅ ኃይል ከእጆቹ አላቆ ከባርነት ነፃ አውጥቶ እስራኤላውያንን ወደ ተስፋይቱ ምድር ጉዞ እንዲጀምሩ እንዳደረጋቸው ነው የምናየው። በበረሃው ውስጥ በበረሃው መካከል እግዚአብሔር ከእስራኤላውያን ጋራ የሚገባውን ቃል ኪዳን እናያለን ማለት ነው። በሲና ተራራ ላይ እግዚአብሔር ትእዛዝ እንደሰጣቸው ያንንም ትእዛዝ በደንጊያ ላይ በእብነ በረድ ላይ ቀርጾ በራሱ ጣቶች ጽፎ በጽላቶቹ ላይ ጽፎ በሙሴ በኩል እንደሰጠ እናያለን እና ከምዕራፍ 19 እስከ 24 ያለው ይህን እናያለን። እዚህ የሲና ተራራ አካባቢ ላይ እስራኤላውያን ይቆያሉ። የተቀረው የኦሪት ዘጸአትም ኦሪት ዘኍልቍም በዚህ በሲና ተራራ የነበረውን ቆይታ የሚመለከቱ መጽሐፍቶች ናቸው ማለት ነው። እና ኦሪት ዘዳግምም ያው ከዚህ በኋላ እንግዲህ በዋናነት የእስራኤላውያን ታሪክ የሚያውጠነጥነው በዚህ በሲና ተራራ ላይ በተደረገው አዲስ ቃል ኪዳን ነው። እና ኦሪት ዘዳግምም ይህንን ቃል ኪዳን ዳግም የሚያስታውስ መጽሐፍ ነው። ለዚህ ነው ኦሪት ዘዳግም የተባለው። ስለዚህ በሙሴ በኩል እግዚአብሔር በግልጽ ሕዝቡን የተናገረበትን ክፍል ነው የምናየው ማለት ነው። የመጨረሻዎቹ ኦሪት ዘጸአት ክፍል ከምዕራፍ 25 እስከ ምዕራፍ 40 ድረስ የሚያሳዩን የታቦቱን እና የደብተራ ኦሪትን ወይም የድንኳኑን ስርዓት በተመለከተ እግዚአብሔር ለሙሴ ቃል በቃል የሰጠው ትእዛዝና መመሪያ ነው። እንዴት አድርገው የደብተራ ኦሪትን ስርዓት ማከናወን እንዳለባቸው፣ እያንዳንዱ ንዋያተ ቅድሳት እንዴት ሆኖ መዘጋጀት እንዳለበት እግዚአብሔር በግልጽ ለሙሴ ትእዛዝ የሰጠበትን ክፍል ነው የምናየው ማለት ነው። እና ስለዚህ ኦሪት ዘጸአት እነዚህ አምስት ክፍሎች አሉት። እንግዲህ ከግብፅ ባርነት ጀምረን የሙሴ መነሳት አለ፣ የእስራኤላውያን ነፃ መውጣት አለ፣ በበረሃ ውስጥ ያደረጉት ጉዞ አለ። በበረሃው መካከል እግዚአብሔር ለእስራኤላውያን የሰጠው አስርቱ ትእዛዛት አሉ። በእብነበረድ ላይ ተቀርጸው የተሰጡ አስርቱ ትእዛዛት፣ በሙሴ በኩል እንዲሁ እግዚአብሔር ለሕዝቡና ለካህናቱ ያስተላለፋቸው ደግሞ ትእዛዛት አሉ ማለት ነው በዚህ መጽሐፍ ውስጥ። እንግዲህ ይሄ በሲና ተራራ ላይ እግዚአብሔር የገባው ቃል ኪዳን በእስራኤልና በእግዚአብሔር መካከል ላለው ግንኙነት ማዕከል ነው ማለት ነው፣ ዋና መሰረት ነው። ይሄ ቃል ኪዳን ያው የፍቅር ገመድ ነው። በእግዚአብሔርና በእስራኤል መካከል ያለ የፍቅር ገመድ ነው። እስራኤላውያን ከእግዚአብሔር ጋር ተጣብቀው እንዲኖሩ፣ ከእግዚአብሔር እንዳይለዩ የሚያደርግ የፍቅር ገመድ ነው። እስራኤል እርሱ ብቻ እንዲያመልኩ፣ ለእርሱ ብቻ እንዲታዘዙ፣ ራሳቸው ለእርሱ እንዲለዩ። እንዴት አድርገው ነው የሚለዩት ራሳቸው? በመገረዝ። አሁን ምልክቱ በቃ ራሳቸውን ለእግዚአብሔር ለመለየታቸው ምልክቱ በመገረዝ ነው፣ ግርዛት። ወንዶቹ ይገረዛሉ፣ ሴቶቹም ደግሞ በጋብቻ ያው የዛው የአብርሃም በረከት ተሳታፊዎች ይሆናሉ። ስለዚህ እንዲህ አድርጎ እግዚአብሔር ከእሱ እንዳይለዩ፣ ቅድስናን እንዲይዙ፣ ወደ አሕዛብ መንገድ እንዳይሄዱ፣ በጣዖት አምልኮ እንዳይረክሱ እስራኤላውያን እንዲጠበቁበት ያደረገበት ነው። ይሄ እንግዲህ የሲናው ተራራ የተሰጠው ትእዛዝ። አሁን እነሱ ይህንን ቢያደርጉ ደግሞ እግዚአብሔር በአጸፋው ደግሞ እነሱን እንደሚታደጋቸው፣ እንደሚጠብቃቸው፣ እንደሚመግባቸው፣ ጠላቶቻቸውን ድል እንደሚነሳላቸው፣ በጠላቶቻቸው ፊት ግርማ ሞገስ እንደሚሰጣቸው፣ በመጨረሻም ይሄ በተስፋ የሚጠብቋትን የተስፋይቱ ምድር እንደሚያወርሳቸው እግዚአብሔር ቃል የገባበት ነው ማለት ነው። እና ስለዚህ ይሄ ትእዛዝ የተሰጠበት ዋና ዓላማ እስራኤል እንዳይለዩት ነው ማለት ነው። የፍቅር ገመድ ነው ያለው ለዛ ነው። ወደ አሕዛብ እንዳይሄዱ እንዲጠበቁበት፣ ከክፉ ነገር እንዲለዩበት ነው። እና ለዚህ ነው አሁን አስርቱ ትእዛዛትንም ስንመለከት ከኔ በቀር ሌሎች አማልክት አይኑሩ፣ ለተቀረጸ ምስል አትስገድ፣ የአምላክን ስም በከንቱ አትጥራ። እነዚህ ሁሉ አሁን በአምልኮተ እግዚአብሔር እንዲጸኑ የሚያደርጉ ናቸው። ከዛ በኋላ ደግሞ የተቀሩት ደግሞ ፍቅረ ቢጽን የሚመለከቱ ናቸው። እርስ በእርሳቸው ደግሞ ልክ እንደዛው ተዋደው ተፋቅረው እንዲኖሩ፣ ተከባብረው እንዲኖሩ፣ አንዱ ሌላውን እንዳይበድል፣ እንዳይቀናኑ፣ ባልንጀራቸውን እንደ ራሳቸው አድርገው እንዲወዱ፣ እንዲመለከቱ የሚያደርግ ነው። እና ይሄ ለዚህ ነው አሁን የፍቅር ገመድ ነው ያልነው። አንደኛ ከእግዚአብሔር ጋር የሚያስተሳስር፣ ሁለተኛ እርስ በርሳቸው አንድ ሆነው እንዲኖሩ የሚያደርግ ትእዛዝ ነበር እግዚአብሔር የሰጣቸው። ያው እስራኤላውያን በዚህ ሕግ አልጸኑም፣ አልኖሩበትም። ከዛ በኋላ እንግዲህ ታሪካቸውን ስንመለከት ብዙ ጊዜ ወድቀዋል። ብዙ ጊዜ በጠላት ድል ተነስተዋል። ብዙ ጊዜ ይህንን ቃል ኪዳን አፍርሰዋል። እና የእስራኤል ታሪክ ያንን ነው የሚያሳየን ከዚህ በኋላ። እና ልክ በኦሪት ዘፍጥረት ላይ በተለያየ ዘመን የነበሩት ሰዎች እግዚአብሔር የሚሰራውን በተደጋጋሚ ያፈርሱ እንደነበረው ከዚህ በኋላ ደግሞ የእስራኤልን አለመታመን ነው የምናየው። እና የእግዚአብሔር ዓላማ ግን ይሄ ነበረ። የእግዚአብሔር ዓላማ ግን ይሄ ነበር። እንዲያውም አንዳንድ ሊቃውንት እንደሚተነትኑት እስራኤልን እንደ መታደጊያ፣ እንደ መሳሪያ ተጠቅሞ መላውን ዓለምን እግዚአብሔር ለማዳን፣ ሌላውን በጣዖት አምልኮም ያለውንም ለማዳን ነበረ። የአብርሃም ቃል ኪዳን እስራኤል ብቻ እንዲቀደሱበት ሳይሆን ሌላውም ሕዝብ እንዲድንበት ነበረ እና እስራኤልን መሳሪያ አድርጎ ዓለምን ሁሉ ለማዳን ነበር የእግዚአብሔር ዓላማ። ግን እስራኤል ለራሳቸውም አልዳኑም፣ ለራሳቸውም አልበቁም። እና ይህንን ታሪክ በእስራኤል ሕይወት ውስጥ እናያለን። በትንቢተ ኤርምያስ ምዕራፍ 31 ቁጥር 1 እስከ 4 ድረስ ያለውን ስንመለከት ይህንን ነቢዩ አብራርቶ ያስቀምጥልናል። በዚያ ዘመን ይላል እግዚአብሔር ለእስራኤል ወገኖች ሁሉ አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እግዚአብሔር እንዲህ ይላል፣ ከሰይፍ የተረፈው ሕዝብ በምድረ በዳ ሞገስ አገኘ። ሂዱ እስራኤልንም አታጥፉ። እግዚአብሔርም ከሩቅ ተገለጠልኝ፣ እንዲህም አለኝ፣ በዘላለም ፍቅር ወድጄሃለሁ፣ ስለዚህ በቸርነት ሳብኩህ። አሁን ይሄ የእግዚአብሔርን ፍቅር እናያለን። በቸርነት ሳብኩህ። የእስራኤል ድንግል ሆይ እንደገና እሰራሻለሁ፣ አንቺም ትሰሪያለሽ። እና ጠፍተው ፈርሰው በግብፅ በባርነት ተበትነው የነበሩትን እስራኤላውያን ዳግም እንደሚሰራ፣ በቸርነቱ እንደሳባቸው፣ በዘላለም ፍቅር እንደወደዳቸው እና በምድረ በዳ ሞገስ እንደሰጣቸው። ዓላማው ምንድን ነው ደግሞ? ይህ ቁጥር 1 ላይ መጀመሪያ ላይ የተቀመጠው ነው። ምን የሚል? ለእስራኤል ወገኖች ሁሉ እኔ አምላክ ሆናቸዋለሁ፣ እነሱም ሕዝብ ይሆኑኛል። ሕዝብ ይሆኑኛል። ቃል ኪዳኑ ይሄ ነው። እነሱ ሕዝብ፣ እኔ አምላክ እሆናቸዋለሁ። ይሄ ነበር የእግዚአብሔር ዓላማ፣ የእግዚአብሔር ጥሪና በኦሪት ዘጸአት ላይ ይህንን ታላቁን የእግዚአብሔርን የቅድስና ዓላማ እንመለከትበታለን። ሌላው በዚህ በኦሪት ዘጸአት ላይ ትልቅ ጭብጥ፣ ትልቅ theme ምንድን ነው? የእግዚአብሔርን ተዋጊነት ነው የምናየው። የእግዚአብሔርን ድል አድራጊነት፣ የእግዚአብሔርን አሸናፊነት፣ ጠላቶቹን ሁል ጊዜ ድል የሚነሳ፣ የሚያምኑትን የሚታመኑትን ሁል ጊዜ የሚታደግ መሆኑን የሚገልጥ መጽሐፍ ነው። እንዲሁም በሚደንቅ ሁኔታ የእግዚአብሔርን ታዳጊነት፣ አሸናፊነት፣ ተዋጊነት የምናይበት መጽሐፍ ቢኖር ምንድን ነው? ኦሪት ዘጸአት፣ ኦሪት ዘጸአት ነው። እና እስራኤላውያን እንዴት አድርጎ ከፈርዖን እጅ እንዳዳናቸው ያው ታሪኩን ወደ ውስጥ እየገባን አንመለከትም፣ እናንተም ያው መጽሐፉን እያነበባችሁ ስለሆነ። እና እንዴት አድርጎ በእነዛ መቅሰፍቶች ከፈርዖን እጅ እንዳዳናቸው፣ ባሪያ ሆኖ በሚገዙበት ሀገር ብዙ የብረት ሰረገላ፣ ብዙ የጦር ሰራዊት የነበረውን ያንን ፈርዖንና ሰራዊት እንዴት አድርጎ ድል እንደነሳላቸው፣ በመጨረሻም ባህር እንዲህ ከፍሎ እንደ ግድግዳ ውሃውን በቀኝና በግራ አቁሞ እነሱን በመካከል አሻግሮ ሌሊቱን ሙሉ አሻግሮ ጠዋት የፈርዖንን ሰራዊቶች ደግሞ ተከትለን እንገባለን ሲሉ እነሱን ደግሞ በባህር አስጥሞ በነጋታው ተሻግረው፣ ባህሩን ተሻግረው ወደኋላ ሲመለከቱ ጠላቶቻቸው ውሃው ላይ ተንሳፈው አይተው እግዚአብሔርን ያመሰገኑበትን ክፍል እናያለን። ኦሪት ዘጸአት ምዕራፍ 15 እና ይህንን ድንቅ የሆነውን የእግዚአብሔርን አሸናፊነት እናያለን። በዛ ውስጥ አሁን እስራኤላውያን ተስፋ የቆረጡበት ጊዜ ነበረ። በተለይ አሁን በኦሪት ዘጸአት እንግዲህ ይሄ ወደ መውጣት በሚጀምሩበት ጊዜ፣ መሸሽ በሚጀምሩበት ጊዜ መቅሰፍቱ ሲበዛበት ፈርዖን ውጡ ካለ በኋላ እንደገና ከሄዱ በኋላ ተጸጽቶ ደግሞ ከኋላቸው ይከተላቸው ነበረ ሰራዊት አስልኮ። እና እስራኤላውያን ከፊት ለፊት የኤርትራ ባህር፣ በቀኝና በግራ መፈናፈኛ የሌለው ትልልቅ ተራራ፣ ከበስተኋላቸው ደግሞ የፈርዖን ሰራዊት ባስጨነቃቸው ጊዜ ተስፋ ቆርጠው ነበር። እንመለስ ብለው ነበረ፣ እንመለስ ብለው ነበረ። እና እግዚአብሔር ድል አድራጊ መሆኑን የሚታመነው ሙሴ ባያጽናናቸው ኖሮ፣ ባያረጋጋቸው ኖሮ እስራኤላውያን ተስፋ ቆርጠው ነበር። አስጨናቂ የሆነውን ፈተና እንግዲህ ምንም መውጫ ቀዳዳ የሌለውን ፈተና እግዚአብሔር አሳልፎላቸዋል። እግዚአብሔር ተዋጊ ነው። ይህ በመንፈሳዊ ሕይወት በምናደርገው ጉዞ ላይ ሁልጊዜ መጽናናትን የሚሰጠን ነው እና እግዚአብሔር ተዋጊ ነው። እግዚአብሔር አሸናፊ ነው። እግዚአብሔር ድል አድራጊ ነው። እግዚአብሔር ሁሉን ነገር ማሸነፍ ይችላል። ሁሉን እንደው መውጫ ቀዳዳ የለውም በምንልበት፣ ሁሉ ነገር ጨለማ ነው በምንልበት ሁሉ እግዚአብሔር መንገድ አለው። በአውሎ ነፋስ ውስጥ መንገድ አለው። በባህር ውስጥ መንገድ አለው። መንገድ በሌለበት መንገድ መክፈት ይችላል እና ተስፋ እንዳንቆርጥ በእግዚአብሔር ላይ ፍጹም እንድንታመን የሚያደርግ ነው። በኦሪት ዘጸአት የሚለው መጽሐፍ በራሱ እግዚአብሔር የሚያወጣ ነው። ከችግር ውስጥ የሚያወጣ ነው። ከመከራ ውስጥ የሚያወጣ ነው። ከባርነት ውስጥ የሚያወጣ ነው እና በልዩ ልዩ ፈተና ስንፈተን ተስፋ እንዳንቆርጥ የሚያጽናና መጽሐፍም ነው ማለት ነው ኦሪት ዘጸአት። እንግዲህ እስራኤላውያን ያደረጉትን ጉዞ ስንመለከት ከኃጢአታቸው ብዛት የተነሳ እንደው የቅርቡ መንገድ ብዙ ርቆባቸዋል እና እዚህ በካርታውም ላይ እንደምታዩት እንግዲህ ወደ ኢያሪኮ ወደ ኢየሩሳሌም ሲገቡ መጀመሪያ የገቡት በኢያሪኮ በኩል ነው። ያው መጽሐፈ ኢያሱ ላይ ስንደርስ የምንመለከተው ነው እና እንግዲህ ኢያሪኮ ጋር ለመድረስ ከተነሱበት ከግብፅ ስታዩት በጣም አቋራጭ መንገድ፣ ቀጥታ መንገድ እያለ የሄዱት ዙሪያ ጥምጥም ነው። እንዲሁም መሀል ላይ እንዲሁም በጣም ያው እዛው በረሃ ውስጥ ራሱ ይንከራተቱ እንደነበረ ታያላችሁ። የሆነበት ምክንያት ያው ከኃጢአታቸው ከበደላቸው የተነሳ ነው እና በየሄዱበት ቦታ ሁሉ በእግዚአብሔር አይታመኑም፣ እግዚአብሔርን ያማሉ፣ በኃጢአት ይወድቃሉ፣ ቃል ኪዳኑን ያፈርሳሉ። አሁን በሲና ተራራ ላይ እግዚአብሔር የሰጣቸውን ቃል ኪዳን ያፈርሳሉ እና እስራኤላውያን በጣም አስቸጋሪ ሕዝብ እንደሆኑ ታሪካቸው ያሳየናል እና ከዚህ የተነሳ ብዙ መከራ ተቀብለዋል። ከግብፅ ባርነት ሲወጡ ከግማሽ ሚሊዮን በላይ ናቸው። 600,000 በላይ ሕዝብ ነው የወጣው። ኢያሪኮ ሲደርሱ የተስፋይቱ ምድር የወረሱት ሁለት ሰዎች ብቻ ናቸው፣ ኢያሱና ካሌብ፣ ከግብፅ ከወጡት ውስጥ ማለት ነው። ሌሎቹ የተስፋይቱ ምድር የወረሱት በበረሃ ውስጥ የተወለዱ ሕፃናት ናቸው። ሌሎቹ ሁሉ በመቅሰፍት አልቀዋል እና ባለመታዘዛቸው ምክንያት ጠፍተዋል። ይህን እንግዲህ የእግዚአብሔርን ቃል ኪዳን ማፍረስ የሚያደርሰውን ነገር እናያለን፣ እንመለከታለን። እንግዲህ በኦሪት ዘጸአት ውስጥ፣ ኦሪት ዘጸአት በጣም ትልቅ መጽሐፍ ነው። በእውነት ያው በሐዲስ ኪዳን የምናነሳቸው ብዙዎቹን ነገሮች የምናገኘው በኦሪት ዘጸአት ውስጥ ነው። ሙሴ ራሱ ያው የክርስቶስ ምሳሌ ነው። ሙሴን ሲጠራው እግዚአብሔር በኮሬብ ተራራ ላይ የተገለጠለት በእሳት አምሳል ነበር። ዕፀ ጳጦስ እሳቱን ተዋህዳ እሳቱ ሳያቃጥላት አንዲት ቁጥቋጦ ተመልክቶ ወይም የእሷ የቁጥቋጦ እርጥብነት ደግሞ እሳቱን ሳያጠፋው አይቷል። በዚህ ለጊዜው እግዚአብሔር እየገለጠለት የነበረው ስለ እስራኤል ነው። ቁጥቋጦ የእስራኤል ምሳሌ ነች፣ እሳቱ መከራው ነው። መከራው ይከባቸዋል፣ ግን መከራው አያጠፋቸውም፣ እንደሚታደጋቸው እግዚአብሔር እንደሚጠብቃቸው የሚናገር ነው። ምስጢሩ፣ የሐዲስ ኪዳን ምስጢሩ ግን ዕፀ ጳጦስ ሁል ጊዜ እንደሚተረጎምልን እመቤታችን ነች።
እሳቱ የመለኮት ምሳሌ ነው። ስለዚህ ያቺ በሲና ተራራ ላይ፣ በኮሬብ ተራራ ላይ እግዚአብሔር የገለጠው ራሱ ምንድነው? ሚስጥረ ተዋህዶን ነው ማለት ነው። እሳቱ ሐመልማሉን ሳያቃጥል፣ ሐመልማሉ እሳቱን ሳያጠፋው ሙሴ በዚያች ተራራ ላይ ተመልክተዋል። ልክ እንደዚሁ እሳተ መለኮትነቱ የእመቤታችንን ባህሪዋን ሳይለውጥ፣ የመለኮቱ እሳትነት ሳያቃጥላት፣ ደግሞም ከእሷ የነሳው ስጋ አምላክነቱን ሳይለውጠው ፍጹም ሰው ከእሷ ፍጹም ሰው መሆኑን የሚያሳይ ታላቅ ምስጢር ነው። አይ አጠቃላይ እስራኤላውያን ከግብፅ ባርነት የወጡበት ታሪክ የእኛን ታሪክ የሚያሳይ ነው። ለዛ ነው አሁን የእኛ ታሪክ ብሉይ ኪዳን ውስጥ አለ የምንለው ለዛ ነው። እና ይሄ በሐዲስ ኪዳን ውስጥ የምናነባቸው መጻሕፍት፣ የሚተረጎሙ ትርጓሜያት፣ የሚነገሩ ትምህርቶቹ ሁሉ ከዚህ ታሪክ ጋር የተያያዙ ናቸው። እና ከዚህ የተነሳ ምን ተብለን እንጠራለን? እኛ እስራኤል ዘነፍስ እንባላለን። በብሉይ ኪዳን የነበሩትን እስራኤል ዘስጋ፣ ይህንን ቋንቋ ይህንን አነጋገር እንግዲህ ብዙ ጊዜ በቤተክርስቲያን ውስጥ ትሰሙታላችሁ። እስራኤል ዘስጋ ይባላሉ እነዛ። እኛ ደግሞ እስራኤል ዘነፍስ እንባላለን። በሐዲስ ኪዳን ያለነው ክርስቲያኖች የእስራኤላውያን ምሳሌ ስለሆንን ማለት ነው። እነሱ የእኛ ምሳሌ ስለነበሩ እነሱ እስራኤል ዘስጋ ይባላሉ። እና አሁን አጠቃላይ ታሪኩን ካየነው ግብፅ አለች። በግብፅ ሀገር ውስጥ ፈርዖን አለ። ፈርዖንና ሰራዊቱ አሉ። እስራኤል ዘስጋን አልለቅም የሚሉ በባርነት የሚገዙ አሉ። እግዚአብሔር ከዚህ ባርነት ነፃ ለማውጣት ሙሴን አስነሳ። ባህር ከፈለ፣ አሻገራቸው። በበረሃው ውስጥ እንዲጓዙ አደረጋቸው። በመጨረሻ የተስፋይቱ ምድር አወረሳቸው። አሁን ይሄ የእኛም ታሪክ ነው። እንግዲህ እንደ ግብፅ ሲኦል፣ እንደ ፈርዖን ዲያብሎስና ሰራዊቱ አዳምንና ልጆቹን በመከራ ያሰቃዩቸው ነበር በሲኦል 5500 ዘመን። እስራኤላውያን 430 ዘመን የተገዙበት፣ በባርነት የተገዙበት 5500 ዘመን የሚወክል ነው። 5500 ዘመን እስራኤላውያን 430 ዘመን በግብፃውያን በባርነት የተገዙበትን ታሪክ ስንመለከት የእኛን 5500 ዘመን አዳምና ልጆቹ በሲኦል በእግረ አጋንንት እየተጠቀጠቁ፣ አዳም ገብሩ ለዲያብሎስ፣ አዳም የዲያብሎስ ባሪያ ነው፣ ሔዋን አመቱ ለዲያብሎስ፣ ሔዋን የዲያብሎስ ሴት ባሪያ ነች ተብለው የዕዳ ደብዳቤያቸው ተጽፎባቸው ከዛ በኋላ የተወለዱ ሰዎች ሁሉ ቅዱሳን ሳይቀሩ ያው ረድኤተ እግዚአብሔር በሲኦል የነበረው መከራ እንዳይደርስባቸው ይጠብቃቸዋል እንጂ ሁሉም በብሉይ ኪዳን የነበሩ ቅዱሳን እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ሙሴ እነዚህ ሁሉ ሳይቀሩ ይወርዱ የነበሩት ወደ ሲኦል ነው። ያንን ባርነት የሚያሳይ ነው። ያንን ባርነት የሚገልጥ ነው። ስለዚህ ልክ ይሄ 430ው ዘመን ሲፈጸም እግዚአብሔር ሙሴን እንዳስነሳ ልክ እንደዚሁ 5500 ዘመን ሲፈጸም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ተወልዶ ሰው ሆነ፣ ሰው ሆነ። ስለዚህ ሙሴ የጌታችን የኢየሱስ ክርስቶስ ምሳሌ ነው። ሙሴ እስራኤላውያንን መርቶ ከግብፅ ባርነት እንዳወጣቸው ጌታችን መድኃኒታችን ኢየሱስ ክርስቶስም አዳምና ልጆቹን ከሲኦል ባርነት ነፃ አውጥቷል። ሙሴ ባሕረ ኤርትራን ከፍሎ እንዳሻገረ ጌታችን መድኃኒታችን ኢየሱስ ክርስቶስም ባሕረ እሳትን የሲኦልን የእሳት ባህር መስቀሉን መሻገሪያ አድርጎ አሻግሯቸዋል። እስራኤልን መርቶ ያደረሰው ወደ ተስፋይቱ ምድር ነው ሙሴ፣ ወደ ኢየሩሳሌም ምድራዊት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን መርቶ ያደረሰን ወዴት ነው? ወደ ገነት፣ ወደ መንግስተ ሰማያት ነው። እና ይህንን ታሪክ የሚያሳይ ነው ማለት ነው። እና በክርስቶስ ቤዛነት ሰማያዊት ኢየሩሳሌምን ለምንወርሰው ለእኛ ለእስራኤል ዘነፍስ ታላቅ ምሳሌ ነው። ለዚህ ነው ይሄ ክፍል በብዙ መንገድ በመጻሕፍት ሲተረጎም ሲነገር የምንሰማው ትምህርት ነው ማለት ነው። ሌላው በእስራኤላውያን እንግዲህ እስራኤልን ከግብፅ አምላካችን እግዚአብሔር እንዲወጡ ሲያደርግ በመጨረሻ በተለይ ይሄ ሞተ በኩር የምንለው ግብፃውያንን በኩራቸውን የገደለው የመጨረሻው መቅሰፍት፣ ከስጥመተ ባህሩ በፊት የነበረው መቅሰፍት ማለታችን የመጨረሻ ስንል፣ ከዛ እስራኤላውያን የዳኑት ምንድን ነው? በግ አርደው የበጉን ደም በቤታቸው በር ላይ ቀብተው ነው እና ያንን ደሙን እያየ ነው ሞተ በኩር ቤታቸውን እያለፈ የሄደው፣ ፋሲካ ማለፍ ማለት ነው። እያለፋቸው ስለሄደ እና የፋሲካው በግ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። በደሙ ማህተምነት አሁን ከኛም ሞት እያለፈ ይሄዳል። ስጋውን ደሙን ስንቀበል ልክ እስራኤላውያን በቤታቸው በር ላይ ደም ቀብተው ከሞት እንደዳኑ እኛም አሁን ስጋውን ደሙን ስንቀበል የምናገኘው ያንን ነው። ሞት አልፎን ይሄዳል። ሞት ሊያሸንፈን አይችልም። ለምን? የበጉ ደም በኛ ላይ ስለሆነ ሞት ሊገዛን ሞት ሊይዘን አይችልም እና ፋሲካችን ክርስቶስ ታርዷልና ያለው ቅዱስ ጳውሎስ ለዛ ነው። ስለዚህ አዲስ ኪዳኑ የፋሲካው በግ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆኗል ማለት ነው። ስለዚህ ይሄ በፋሲካው በግ ዙሪያ ያለውን ትምህርት አጠቃላይ በቅርብ ጊዜም በሰርክ ጉባኤ ላይ ትምህርት ተሰጥቶበታል እና ያንን መስማት መከታተል ትችላላችሁ። የቀይ ባህር መሻገር የጥምቀት ምሳሌ ነው። እስራኤል ቀይ ባህርን ተሻግረው ወደ ተስፋይቱ ምድር እንደገቡ እኛም ተጠምቀን፣ አሁን እስራኤላውያን የቀይ ባህር ልክ እንደተሻገሩ ምንድን ነው ያገኙት? ነፃነት ነው ያገኙት። ከዛ በኋላ አሁን ፈርዖን አይገዛቸውም። ፈርዖን የሚባል የለም። ፈርዖን ሰጠመ ቀረ እኮ እዛው ባህር ውስጥ፣ ቀይ ባህር ውስጥ ሰጥሞ ቀረ። ልክ እኛም ስንጠመቅ ልክ እንደዛው ነው እና የእባቡን ራስ በባህር ውስጥ ታሰጥመዋለህ ብሎ ቅዱስ ዳዊት እንደተናገረ የዲያብሎስን ራስ የምታሰጥምልን ነች ጥምቀት ማለት። ልክ ስንጠመቅ የምናገኘው ምንድን ነው? ዲያብሎስ እንዳይገዛን፣ እንዳያሸንፈን፣ ድል እንዳያደርገን ከእግራችን በታች የሚጣልበት ነው። እኛ ደግሞ ከብረን የምንወጣበት ነው። የእግዚአብሔር ልጆች ተብለን ከብረን የምንወጣበት ነው እና ልክ እስራኤላውያንም የኤርትራን ባህር ተሻግረው እንደወጡ እግዚአብሔር አምላካችሁ እኔ ነኝ፣ እናንተም የኔ ሕዝቦች ናችሁ ብሎ በቃል ኪዳን እንደተቀበላቸው ልክ እኛም ተጠምቀን ስንወጣ የሥላሴ ልጅነት አግኝተን ሀብተ ወልድና ስመ ክርስትና ተሰጥቶን በክርስቶስ ክርስቲያን ተብለን ተጠርተን ይህንን ታላቅ ክብር የምናገኝበት፣ ይህን ታላቅ ጸጋ የምናገኝበት ነው ማለት ነው። እንደዚህ ተጠምቀን ነው ወደ እግዚአብሔር መንግስት የምንገባው እና ከውሃና ከመንፈስ ያልተጠመቀ የእግዚአብሔር መንግስት ሊወርስ አይችልም ብሎ ጌታችን በዮሐንስ ወንጌል ምዕራፍ 3 ላይ የተናገረው የጥምቀትን እንግዲህ ለድህነት አስፈላጊነት የሚያሳይ ነው ማለት ነው። እስራኤላውያን ያንም ቀይ ባህር መሻገራቸውን የሚያሳይ ነው። በበረሃው ውስጥ ሲረባቸው ከሰማይ የወረደላቸው መና ነበረ። ይህም የጌታችን የኢየሱስ ክርስቶስ የራሱ ምሳሌ እንደሆነ ባለቤቱ ራሱ በዮሐንስ ወንጌል ምዕራፍ 6 ላይ አስተምሯል። አባቶቻቸው ከሰማይ የወረደውን መና በሉ፣ ነገር ግን ሞቱ። እኔ ግን ዳግመኛ ሞት እንዳይዛችሁ ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ ብሎ ከዛው ጋር አያይዞ የሕይወት እንጀራነቱ በምንድን ነው ካልን በስጋውና በደሙ እንደሆነ ስለ ስጋውና ስለ ደሙ ሰፊ ትምህርት ሰጥቷል ዮሐንስ ወንጌል ምዕራፍ 6 ላይ። ስለዚህ ሞት እንዳይገዛችሁ እንዳትሞቱ ስጋዬን ብሉ ደሜን ጠጡ ብሎ በዮሐንስ ወንጌል በግልጽ አስተምሯል ማለት ነው። የሕይወት እንጀራ መሆኑ አሁን ጌታ ይህን ሲያስተምር ራሱ አሁን ለዚህ ነው አያችሁ ባለፈው ያልነው አሁን በብሉይ ኪዳን የነበረው ጥላ ነው፣ አዲስ ኪዳን አካል ነው ያልነው ለዚህ ነው። ጌታም አሁን ስለ ምስጢረ ቁርባን ስለ ስጋውና ስለ ደሙ ሲያስተምር ምሳሌውን ከብሉይ ኪዳን አምጥቶ ነው። በብሉይ ኪዳን በአባቶቻችሁ ዘመን ምሳሌውን እንዲህ አድርጌ ገልጬው ነበረ። አሁን ግን ጊዜው አማናዊው የሚገለጥበት ስለሆነ አማናዊው የሕይወት ምግብ የሕይወት መጠጥ እኔ ነኝ፣ እኔ ነኝ። አባቶቻችሁ ምሳሌውን የበሉት፣ እናንተ ግን የኔን ስጋ የኔን ደም ጠጥታችሁ አማናዊ የሆነውን የሕይወት ምግብ ተመግባችሁ ዳግመኛ ሞት የማይገዛችሁ ዘላለማውያን ትሆናላችሁ ብሎ ያስተማረ ለዛ ነው። እና ከድንጋይ የፈለቀ ውሃ አለ። ያም ሲጠማቸው ሙሴ በበትሩ አለቱን መትቶ ውሃ አፍልቆ አጠጥቷቸዋል። እንግዲህ ያ ደንጊያ ያ አለት ክርስቶስ ነበረ ብሎ ቅዱስ ጳውሎስ ተርጉሞልናል። በተለይ ይሄ በብሉይ ኪዳን የነበሩትን የብሉይ ኪዳን ምሁር ስለሆነ ቅዱስ ጳውሎስ ከታላቁ ከብሉይ ኪዳን መምህር ከገማልያል እግር ስር ቁጭ ብሎ የተማረ ስለሆነ በብሉይ ኪዳን የነበሩትን እያመጣ በሐዲስ ኪዳን ግሩም አድርጎ የሚተረጉምልን ቅዱስ ጳውሎስ ነው በመልእክታቱ። እና በዚህ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 እስከ 4 ላይ ያለውን ስንመለከት ያንን ነው። አሁን በኦሪት ዘጸአት ውስጥ ያለውን በኦሪት የተነገረውን እንግዲህ በሐዲስ ኪዳን እንዴት ትርጓሜ እንዳገኘ ያሳየናል ማለት ነው። ወንድሞቻችን ወይ አባቶቻችን ሁሉ ደመና እንደጋረዳቸው በበረሃ ሲጓዙ ማለት ነው። ሁሉም በባህር መካከል አልፈው እንዲሄዱ ልታውቁ እወዳለሁ። የጋረዳቸውም ደመና ነበረ እስራኤላውያን ሲሻገሩ እና ከጀርባቸው ሆኖ ፈርዖንና ሰራዊቱ እንዳያዩዋቸው፣ እንዳይመለከቷቸው፣ እንዳይደርሱባቸው እግዚአብሔር በደመናም ጋርዷቸዋል እና ሁሉም በባህር መካከል አልፈው እንዲሄዱ ልታውቁ እወዳለሁ። ሁሉንም ሙሴ በደመናና በባህር ምን አደረጋቸው? አጠመቃቸው። አሁን ቀይ ባህር የጥምቀት ምሳሌ ነው ያለውን ቅዱስ ጳውሎስ በዚህ መንገድ እንዲህ አድርጎ አስማምቶ ተርጉሞልናል። ሁሉም ያን መንፈሳዊ ምግብ ተመገቡ። ከተጠመቁ በኋላ ምን አደረጉ? መንፈሳዊ ምግብ በሉ። እኛም አሁን ከተጠመቅን በኋላ ምን እናደርጋለን? የክርስቶስን ስጋና ደም እንቀበላለን ማለት ነው። ያን መንፈሳዊ ምግብ ተመገቡ። ሁሉም ያን መንፈሳዊ መጠጥ ጠጡ። ለእኛ መንፈሳዊ ምግብ ስጋው፣ መንፈሳዊ መጠጥ ደግሞ ምንድን ነው? ደሙ ነው። ይኸውም በኋላቸው ከሚሄደው ከመንፈሳዊ አለት የጠጡት ነው ይላል። ያም አለት ክርስቶስ ነበረ ይላል ነው። ክርስቶስ ነበረ። የዚህ ታላቅ ሐዋርያ በረከቱ ይደርብን ነው። ያ አለት ማን ነው? ክርስቶስ ነበረ። ክርስቶስ ነበረ። በበረሃ ውስጥ ጥም እንዳይገላቸው፣ ረሃብ እንዳያሸንፋቸው ከበስተኋላቸው እየተከተለ ውሃ እያፈለቀ ያጠጣቸው ያ አለት ክርስቶስ ነበረ ይላል እና እኛም አሁን የኃጢአት በረሃ አስጥሞ እንዳያስቀረን፣ የዓለም ፍቅር አስጥሞ እንዳያስቀረን። አሁን ይህች ዓለም በረሃ ነች፣ ድርቅ ነች፣ መልካም ነገር የሌለባት ነች እና አሁን ከምንወርሰው ዓለም ጋር ስናነጻጽራት ይህች ዓለም ምንም ብዙ ለእኛ መልካም ያለባት ብዙ የሚያጓጓ ነገር ያለባት ብትመስለንም በረሃ ነች፣ በረሃ ነች። አሁን በዚህ ዓለም ውስጥ ጠፍተው የሚቀሩ ብዙ ሰዎች አሉ፣ ብዙ ነፍሳት አሉ። በዚህ ዓለም ውስጥ እኛም ባክነን ጠፍተን እንዳንቀር አለት ሆኖ የሚያጠጣን ሰማያዊውን ነገር እንድናስብ የሚያደርገን አለታችን ክርስቶስ ነው። መናችን ክርስቶስ ነው ማለት ነው እና የሚጋርደን ደመና ክርስቶስ ነው። የምንጠመቅበት ባህር ክርስቶስ ነው ማለት ነው እና እንዲህ አድርጎ ቅዱስ ጳውሎስ ተርጉሞልናል። በኦሪት ዘጸአት ሌላ እንግዲህ በመጨረሻው ክፍል ላይ ስለ ደብተራ ኦሪት በውስጧ ስላሉ ንዋያተ ቅድሳት ብዙ ተተንትኗል፣ ብዙ ተቀምጧል እና ደብተራ ኦሪት ራሷ በውስጡ ያሉትም ንዋያተ ቅድሳት በሐዲስ ኪዳን ብዙ ምሳሌ የሚሆኑ ናቸው። በተለይ አሁን በዚህ በውዳሴ ማርያም ላይ በተለይ በልዩ ሁኔታ ደግሞ ቅዱስ ኤፍሬም በሰንበተ ክርስቲያን በእሁድ በምንጸልየው ውዳሴ ማርያም ላይ በደብተራ ኦሪት ውስጥ የነበሩትን ንዋያተ ቅድሳት እያነሳ ነው አይደል እየመሰለ የሚያመሰግናት። እንግዲህ በዛ በደብተራ ኦሪት ውስጥ ራሷ ደብተራ ኦሪት ራሷ የእመቤታችን ምሳሌ ነች እና ይህም በስፋት ያው በሰሙነ ፍልሰታ ሲተረጎም የምንሰማው ስለሆነ ያው ዝርዝሩን አንገባበትም ማለት ነው። ስለዚህ እነዚህ በብሉይ ኪዳን ያሉ መጻሕፍት አሁንም ለእኛ በጣም አስፈላጊ መጻሕፍት ናቸው። በአዲስ ኪዳን ለምናደርጋቸው ነገሮች ሁሉ መሰረት ናቸው ማለት ነው። ቀጣዩ መጽሐፍ ኦሪት ዘሌዋውያን ነው። ኦሪት ዘሌዋውያን፣ ሌዋውያን የምንላቸው በብሉይ ኪዳን ክህነት ለሁሉ የተሰጠ አይደለም። ለአንድ ወገን ለአንድ ዘር የተለየ ነው። ከሌዋውያን በቀር ማንም ክህነት አይሾምም። በአዲስ ኪዳን እግዚአብሔር የመረጠው፣ እግዚአብሔር የፈቀደው የፈቀደለት የተማረ የተዘጋጀ የበቃ እስከሆነ ድረስ ለሁሉ ክህነት ይሰጣል። በዘር አይከፈልም። በብሉይ ኪዳን ግን የነበረው ለአንድ ዘር ለአንድ ወገን ብቻ የተለየ ነው ማለት ነው። ስለዚህ ካህናቱ ሌዋውያን ይባላሉ። ሌዊ የሌዊ ልጆች ስለሆኑ ነው ሌዋውያን የተባሉት። ሌዊ እንግዲህ ያው የእስራኤልን ሕዝብ ከመሰረቱት ከ12ቱ ነገድ አንደኛው ነው። የያዕቆብ ሶስተኛ ልጅ ነው ሌዊ።
ስለዚህ በሱ በኩል የተወለዱት ልጆች በጠቅላላ ሌዋውያን ተብለዋል፣ ካህናት ናቸው። የተስፋይቱን ምድር ሲወርሱ በዕጣ እስራኤላውያን ያችን ምድር ሲከፋፈሉ ርስት አልተሰጣቸውም። ርስታቸው እግዚአብሔር ነው። እነሱ የተሾሙት የተመረጡት ቤተ መቅደሱን ለማገልገል ብቻ ነው። ስለዚህ አስራቱን በኩራቱን ሌሎቹ ነገድ ሰርተው የሚያመጡትን ከዛ ለኑሯቸው የሚያስፈልጋቸውን እየወሰዱ እንዲተዳደሩ ከቤተ መቅደስ ከአገልግሎቱ እንዳይለዩ እግዚአብሔር የለያቸው ናቸው ማለት ነው ሌዋውያን። ከእንግዲህ በኦሪት ዘሌዋውያን ውስጥ ይሄ መጽሐፍ ኦሪት ዘሌዋውያን የተባለው ምንድን ነው? ለእነዚህ ለሌዋውያን ለካህናቱ የተሰጠውን ትእዛዝ በስፋት ስለሚናገር። እንግዲህ አሁን ኦሪት ዘጸአት የደብተራ ኦሪትን ስርዓት መናገር ወደ መጨረሻዎቹ ያሉት ክፍሎች ደብተራ ኦሪት በውስጡ ስላሉት ንዋያተ ቅድሳት ይናገራል ብለናል። አሁን ወደዚህ ስንመጣ ደግሞ ስለ ሌዋውያኑ ይናገራል ማለት ነው እና ወይም በውስጡ ደግሞ ስላሉት እነሱ ስለሚፈጽሙት አገልግሎት የሚናገር መጽሐፍ። ወደ ስድስት ክፍሎች አሉት። በስድስት ክፍሎች ከፍለን እናየዋለን። የመጀመሪያው ክፍል ከምዕራፍ 1 እስከ ምዕራፍ 7 ያለው ነው። ስለ ልዩ ልዩ የመስዋዕት አይነቶች ይናገራል። እነዚህ መስዋዕት አይነቶች እያንዳንዱ መስዋዕት ምን እንደሆነ ይናገርና እንዴት ደግሞ እንደሚፈጸም እንዴት እንደሚተገበር ይናገራል ማለት ነው። እና ልዩ ልዩ አይነት መስዋዕቶች አሉ። የሚቀርቡበት ጊዜን በተመለከተ በተለያየ ጊዜ የሚቀርቡ አሉ። በየዕለቱ የሚቀርቡ መስዋዕቶች አሉ። በሳምንት በየሳምንቱ የሚቀርብ አለ። ሰርቀ ወር በወር መባጃ ላይ የሚቀርብ አለ። በዓመት አንድ ጊዜ የሚቀርብ አለ። ከሚቀርቡበት ካቀራረባቸውም የሚቃጠል መስዋዕት አለ። የእህል መስዋዕት አለ። የእህል ቁርባን የሚባለው ማለት ነው። የሚቃጠለው እንግዲህ ከእንስሳት የሚቀርበው መስዋዕት ነው። የእህል መስዋዕት አለ። ካቀራረቡም ከስርዓቱም ደግሞ ስንመለከት ወይም የሚቀርብበትን ምክንያት ስንመለከት የኃጢአት መስዋዕት አለ፣ የበደል መስዋዕት አለ፣ የደህንነት መስዋዕት አለ። እንግዲህ እነዚህ መስዋዕቶች አሉ እና ስለ እነዚህ መስዋዕቶች በስፋት የሚያትት ነው ማለት ነው። በምን አይነት መንገድ ካህናቱ እነዚህ መስዋዕቶች ማቅረብ እንዳለባቸው፣ እንዴት አድርገው ማቅረብ እንዳለባቸው፣ አፈጻጸሙ ምን እንደሚመስል በስፋት የሚናገር ነው ማለት ነው። ምዕራፍ 8 እስከ 10 ድረስ ያለው ካህናት እንግዲህ የመጀመሪያዎቹ ካህናት እንዴት እንደተሾሙ እንዴት እንደሚሾሙ የሚናገር ነው ማለት ነው። ከምዕራፍ 11 እስከ 15 ያለውን ስንመለከት ደግሞ ስለ መንጻተ ሕግ የተሰጡ ትእዛዛትን ነው የምናገኘው። ስለሚበሉ ስለማይበሉ ምግቦች፣ ስለ ሴቶች መንጻት፣ በለምጽ በሽታ የተያዙ ሰዎች እንዴት ሆነው እንደሚነጹ፣ እነዚህ የመሳሰሉ ስርዓቶችን የያዘ ነው ማለት ነው። ምዕራፍ 16 ብቻውን ስለ ስርየት ቀን ይናገራል። ይቺ የተለየች ቀን ነች። ከምዕራፍ 17 እስከ ምዕራፍ 26 ያለው በዚህ ኦሪት ዘሌዋውያን ላይ ሁለት ትልልቅ ቃላት አሉ፣ በጣም በተደጋጋሚ የምናገኛቸው ቅድስና የሚልና ስርዓት የሚል። የስርዓት መጽሐፍ ነው። ለብዙ የስርዓት ቤተክርስቲያናችንም ዛሬ ለምንገለገልባቸውም ስርዓቶች መነሻ የሚሆነን ይሄ ኦሪት ዘሌዋውያን ነው፣ የቤተ መቅደሱን ስርዓት በተመለከተ ማለት ነው። እና ቅድስና የሚለውም ሌላ በጣም ትልቅ ስፍራ የተሰጠው ነው። ከምዕራፍ 17 እስከ 26 ያለው እንዲሁም ትልቁ ትኩረት ይሄ ቅድስና ላይ ነው። እግዚአብሔርም በቅድስና መምሰል እንዳለባቸው እስራኤላውያንን የሚናገር ነው። በመጽሐፍ ውስጥ ወደ 87 ጊዜ ተጠቅሷል ይሄ ቅድስና የሚለው ቃል። እንግዲህ ምን ያህል ትኩረት እንደተሰጠው ከዚህ ማየት ይቻላል። የመጨረሻው ምዕራፍ ስለ መባ አሰጣጥ ስርዓት የሚናገር ነው ማለት ነው። እንግዲህ ኦሪት ዘሌዋውያን የዚህ አይነት ይዘት አለው። በአጠቃላይ ስለ ለካህናት የተሰጠ ትእዛዝ፣ ካህናት በቤተ መቅደስ ውስጥ ስለሚፈጽሙት አገልግሎት፣ ስለሚቀርቡት መስዋዕቶች፣ ስለሚያቀርቡት ስለሚሰዉት መስዋዕቶች፣ ስለሚያቀርቡት መስዋዕቶች የሚናገር ነው። ሌሎችም ደግሞ እንደዚሁ ሕግጋት አሉበት ማለት ነው። ስለ መንጻት፣ ስለ ቅድስና፣ ስለ መባ ስርዓት ይናገራል። እንግዲህ በዚህ መጽሐፍ ውስጥ ኦሪት ዘሌዋውያን ላይ የምናያቸው እንግዲህ ከነገረ ክርስቶስ አኳያ በኦሪት ዘሌዋውያን ላይ ቢያንስ ሶስት ነገሮችን ማንሳት እንችላለን። የመጀመሪያው ያው ክህነት ነው።
ክህነት እግዚአብሔር በይፋ የአሿሿሙ ስርዓት ምን መምሰል እንዳለበት፣ ማን መሾም እንዳለበት፣ እንዴት ባለ ስርዓት መሾም እንዳለባቸው ይሄ ለይቶ የተናገረው በዚህ ክፍል ነው። ከዚህ በፊት የነበሩትን ካህናት እንደዚህ በይፋ የተሾሙ ካህናት አይደሉም። ያው እግዚአብሔር መንፈስ ቅዱስ በመራቸው የክህነትን አገልግሎት በሕገ ልቡናም የነበሩትም አባቶቻችን ሲፈጽሙ ቆይተዋል። መስዋዕት ሲሰዉ ቆይተዋል። ግን ያ አሁን ይሄ በሕግ የተደራጀና በይፋ እግዚአብሔር በሙሴ በኩል ትእዛዝ የሰጠበት፣ መልክ ያለው ትእዛዝ፣ ለትውልድ የሚተላለፍ ትእዛዝ የሰጠበት አይደለም። የክህነት ትልቁ መሰረቱ የምናገኘው በዚህ መጽሐፍ ውስጥ ነው። ክህነት በብሉይ ኪዳን ብቻ የነበረ አገልግሎት አይደለም። አሁን ወደ ሐዲስ ኪዳንም የቀጠለ አገልግሎት ነው። እንዲሁም የሐዲስ ኪዳኑ ክህነት፣ የሐዲስ ኪዳኑ አገልግሎት የበለጠ ነው። የበለጠ ነው። ምክንያቱም እነዛ በብሉይ ኪዳን የነበሩ ካህናት የሚያቀርቡት የእንስሳት መስዋዕትን ነው። የሐዲስ ኪዳን ካህናት የሚሰዉት ክርስቶስን ነው። ራሱን የእግዚአብሔር በግ የተባለውን ክርስቶስን። እነዛኛዎቹ ያው ከጊዜያዊ መቅሰፍት ይታደጋሉ፣ ከጊዜያዊ ኃጢአት በደል ምሕረት ይቅርታ ያሰጣሉ፣ ጊዜያዊ ኃጢአትን ያስተሰርያሉ። እነዚህኛዎቹ ግን ከዘላለም ፍርድ ሰው የሚድንበትን አገልግሎት የሚፈጽሙ ናቸው። ሰው ድኖ የእግዚአብሔር መንግሥት ለመውረስ የሚያበቃውን ምስጢራትን የሚፈጽሙ ናቸው። ከጥምቀት አንስቶ እንግዲህ ምስጢረ ቁርባኑን፣ ምስጢረ ሜሮኑን፣ ሌሎችንም የቤተ ክርስቲያን ምስጢራት የሚፈጽሙ ናቸው። ስለዚህ በብሉይ ኪዳን የነበሩ ካህናት ለሐዲስ ኪዳን ካህናት ምሳሌዎች ናቸው ማለት ነው። የሁሉም ደግሞ ፊት አውራሪ መሪ የበላይ ደግሞ ሊቀ ካህናት የምንለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በብሉይ ኪዳንም ሊቀ ካህን ነበረ፣ አንድ ነው። እንግዲህ በጌታችን በኢየሱስ ክርስቶስ በመዋዕለ ሥጋዌ ስናነብ ሊቃነ ካህናቱ በቁጥር በዛ ብለው እናነባለን እንጂ አሁን በዛ ዘመን ስርዓቱን ስላበላሹት፣ ከጥቅም ጋር ስላገናኙት፣ መንፈሳዊውን ስርዓት ትተው ለራሳቸው ጥቅም ማጎልበቻ ስላደረጉት ነው ካህናቱ እንጂ ሊቀ ካህን አንድ ብቻውን ነው የሚሾመው። አሁን ጌታችን በነበረበት ጊዜ ለምሳሌ ሐናና ቀያፋ የሚባሉት አሁን እንግዲህ በመከራው ሰዓትም እያመላለሱ መከራ ያጸኑበት ሐና ቀያፋ የምንላቸው ሁለት ሊቃነ ካህናት እንዳሉ እናያለን። ይህ አሁን ሕግ አይደለም፣ ስርዓት አይደለም። ስርዓት አፍራሾች መሆናቸውን የምናውቀው ከዚህ አኳያ ነው። አንድ ነው ሊቀ ካህናት የሚሾመው። አገልግሎቱ ልዩ ነው። የሚያቀርበው መስዋዕት ልዩ ነው። በዓመት አንድ ጊዜ የሚቀርብ መስዋዕት ነው የሚያቀርበው። ወደ ቅድስተ ቅዱሳን ወደ ውስጠኛው ክፍል መግባት የሚፈቀድለት እሱ ብቻ ነው። ሌሎቹ ካህናት አይገቡም። ስለዚህ በዓመት አንድ ጊዜ የስርየት መስዋዕት የሚያቀርበው እሱ ነው እና አሁን ሊቀ ካህናት የነበረው የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነበረ ማለት ነው። በብሉይ ኪዳን ልዩ ልዩ ቅድም እንዳነሳነው መስዋዕቶች ይቀርቡ ነበር ብለናል። በሐዲስ ኪዳንም መስዋዕት ይቀርባል። የሐዲስ ኪዳኑ መስዋዕት ግን የሚበልጥ ነው። በብሉይ ኪዳን ስርየት ነበር፣ ጊዜያዊ ስርየት ነው። የሐዲስ ኪዳኑ ግን ስርየት የበለጠ ከእግዚአብሔር ጋር የሚያገናኝ ስርየት ነው እና ይህንን በተመለከተ በተለይ በኦሪት ዘሌዋውያን በኦሪት ዘጸአትም ጭምር ያሉትን ታሪኮች በደንብ አድርጎ እንግዲህ ከሐዲስ ኪዳኑ ጋር አቀራርቦ ቅዱስ ጳውሎስ ሲተረጉምልን እናየዋለን። ያው ቅድም እንዳነሳነው ቅዱስ ጳውሎስ በመልእክታቱ ላይ በብሉይ ኪዳን የነበሩትን መጻሕፍት በብዛት ደጋግሞ ይጠቅሳል፣ ምሁረ ኦሪትም ስለነበረ። ስለዚህ አሁን ከሐዲስ ኪዳኑ ጋር በደንብ አድርጎ አዋህዶልን እናያለን። ዕብራውያን ምዕራፍ 9 ትንሽ አለፍ አለፍ እያልን እንመለከተዋለን። እናንተም ሙሉን ትመለከቱታላችሁ። ቤት ምዕራፍ 9 ላይ ምን ይላል? ለምሳሌ እንግዲህ ፊተኛይቱም ይላል፣ ፊተኛይቱም ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት። ፊተኛይቱ የሚላት እንግዲህ ብሉይ ኪዳንን። የመጀመሪያይቱም ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ መቅረዙና ጠረጴዛው የመስዋዕቱም ህብስት ነበረባት።
ከሁለተኛው መጋረጃ በስተኋላ የነበረችው የውስጠኛይቱም ድንኳን ግን ቅድስተ ቅዱሳን ይሏት ነበረ። በውስጧም የወርቅ ማዕጠንትና ሁለንተናዋን በወርቅ የለበጧት የኪዳን ታቦት፣ መና ያለበት የወርቅ መሶብና የለመለመችው የአሮን በትር የኪዳኑም ጽላት ነበሩባት ይላል፣ ነበሩባት ይላል። እነዚህ እንግዲህ አሁን መጽሐፍ ቅዱሳችሁን ከፍታችሁ ስትመለከቱ እነዚህ አሁን በኦሪት ዘጸአት፣ በኦሪት ዘሌዋውያን ላይ እዚህ ምዕራፍ ላይ የሚጠቅሳቸው በጠቅላላ ከነዚህ መጻሕፍት የተጠቀሱ ናቸው። ያንን ነው የሚናገረው። አሁን በቅድስተ ቅዱሳን ውስጥ አምስት ንዋያተ ቅድሳት ይቀመጡባታል። እነዚህ ንዋያተ ቅድሳትን ቅዱስ ጳውሎስ እዚህ ላይ ጠቅሷቸዋል። በላይዋም ማስተስሪያውን የሚጋርዱ የክብር ኪሩቤል ነበሩ። ነገር ግን በየመልኩ እናገረው ዘንድ ዛሬ ጊዜው አይደለም። ለምን አሁን ተተካ። ስርዓቱ ዝግጅቱም እንዲህ ነበረ። በመጀመሪያይቱም ድንኳን በየጊዜው አገልግሎታቸውን ይፈጽሙ ዘንድ ካህናት ዘውትር ይገቡ ነበረ። ወደ ሁለተኛይቱ ክፍል ግን ሊቀ ካህናቱ ኃጢአታቸውን ለማስተስረይ ስለ ራሱና ስለ ሕዝቡ የሚያቀርበውን ደም ይዞ በየዓመቱ አንድ ጊዜ ብቻውን ይገባ ነበረ። ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል ይላል። ነገር ግን ለሚያቀርበው ሰው ግዳጅ መፈጸም የማይቻለው መባና መስዋዕት ያቀርቡበት የነበረው ለዚህ ዘመን ምሳሌ ሆነ። ምን ሆነ? ለዚህ ዘመን ምሳሌ ሆነ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ ጥምቀትም የሚሆኑ የስጋ ስርዓቶች ብቻ ናቸው። ክርስቶስ ግን አለ ለምትመጣይቱ መልካም ነገር ሊቀ ካህናት ሆኖ የሰው እጅ ወዳልሰራት በዚህ ዓለም ወዳልሆነችው ከፊተኛይቱ ወደምትበልጠውና ወደምትሻለው ድንኳን የዘላለም መድኃኒትን ገንዘብ አድርጎ በገዛ ደሙ አንድ ጊዜ ወደ መቅደስ ገባ እንጂ በላምና በፍየል ደም አይደለም አለ። አሁን የክርስቶስን መስዋዕትነት ብልጫ እንዴት አድርጎ እንደሚያሳይ ተመልከቱ። እንግዲህ የብሉይ ኪዳኑን ጠቅሶ በክርስቶስ የተፈጸመውን ደግሞ ቅዱስ ጳውሎስ ያሳየናል። ጌታችን ኢየሱስ ክርስቶስ ሊቀ ካህን ያልነው ለዚህ ነው። ከዛኛው አሁን ሊቀ ካህን በብሉይ ኪዳን ከነበረው ጋር እንዲሁም ያነጻጽረዋል። የላምና የፍየል ደም በረከሱትም ላይ የሚረጭ የጊደር አመድ የሚያነጻና የረከሱትንም ስጋቸውን የሚቀድሳቸው ከሆነ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም ሕያው እግዚአብሔርን እናመልከው ዘንድ ሕሊናችንን ከሞት ስራ እንዴት ይልቅ ያነጻ ይሆን ይላልና አሁን ጌታችን ኢየሱስ ክርስቶስ የእንስሳትን ደም ይዞ አልገባም። በገዛ ደሙ ገባ። ወደዛች ወደ አንዲቱ መቅደስ ገባ። ያቺ አንዲት መቅደስ ያለው እንግዲህ ብዙ ትርጓሜ ቢኖረውም መስቀሉ ነው። አሁን ጌታችን ኢየሱስ ክርስቶስ ያገለገለበት ሕያው መቅደስ መስቀሉ ነው። በገዛ ደሙ ገባ። አንድ ጊዜ ገባ። አሁን የብሉይ ኪዳን ሊቃነ ካህናት በየዓመቱ ይህንን መስዋዕት ማቅረብ ግድ ይላቸው ነበረ። በየዓመቱ። እሱ ግን አንድ ጊዜ፣ አንድ ጊዜ። ምክንያቱም አንድ ጊዜ ያቀረበው መስዋዕት ከሱ በፊት የነበሩትን፣ በሱ ጊዜ ያሉትን፣ ከሱ በኋላ እስከ ዘላለም እስከ ዓለም ፍጻሜ ድረስ የሚነሱትን ክርስቲያኖች ሁሉ ምን የሚያደርግ ነው? ኃጢአታቸውን የሚያስተሰርይ፣ ከእግዚአብሔር ጋር የሚያስታርቅ ሕያው መስዋዕት ነው። ሕያው መስዋዕት ነው። ስለዚህ እንደ ብሉይ ኪዳን ሊቃነ ካህናት ደጋግሞ መስዋዕት ማቅረብ አላስፈለገውም ይላል ቅዱስ ጳውሎስ። አንድ ጊዜ፣ አንድ ጊዜ ገባ እና ይህንን እንዲህ እያደረገ ቅዱስ ጳውሎስ ይተረጉምልናል። ሌላውን ክፍል ተመልከቱት። ስለዚህ ነገረ ክርስቶስ በኦሪት ዘሌዋውያን በስፋት በዚህ መንገድ ተጠቅሷል። በተለይ በጌታችን በኢየሱስ ክርስቶስ ሊቀ ካህንነትና በመስዋዕቱ ስርዓት የጌታችን እንግዲህ በዕለተ ዓርብ የፈጸመልን ያደረገልን በመስቀል ላይ የፈጸመልን የማስታረቅ አገልግሎት በስፋት ተገልጦበታል ማለት ነው። እና ስለነበረን ጊዜ እንግዲህ እዚህ ላይ ይበቃናል። አምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ቀሪዎቹን ሁለቱ መጻሕፍት ኦሪት ዘኍልቍ፣ ኦሪት ዘዳግም እና ቀሪዎቹ መጻሕፍት ደግሞ እግዚአብሔር እንደፈቀደልን በቀጣይ ጊዜ እንመለከታለን። ወስብሐት ለእግዚአብሔር።